አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የአድዋ ድል መታሰቢያ በዓልን በተመለከተ ለመላው የኢትዮጵያ ሕዝብ መልእክት አስተላለፉ። በኮሮና ቫይረስ የሞቱ ሰዎች ቁጥር ከ3000 በላይ መድረሱ ተዘገበ። ሰሜን ኮሪያ በአዲሱ ዓመት የመጀመሪያው የሚሳኤል ሙከራ አደረገች። እነዚህና ሌሎች መረጃዎች ይዘን ቀርበናል። ኢንሻአላህ አብራችሁን ቆዩ። 124ኛው የአድዋ ድል በዓል በዛሬው ዕለት ተከብሯል። በዓሉን ምክንያት በማድረግም በአዲስ አበባ ንጋት ላይ መድፍም ተተኩሷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአድዋ ድል መታሰቢያ በዓልን በተመለከተ ለመላው ኢትዮጵያውያን ሕዝብ መልእክትም አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው አድዋ በየትውልዱ እየተመነዘረ ለብልጽግና ጉዟችን ልንጠቀምበት የምንችለው ትልቅ ሀብታችን ነው ብለዋል። አንድ አድዋ ኢትዮጵያን አንድም ብዙ መሆናችን ያሳየንበት ታሪክ ነው። በባህል፣ በቋንቋ፣ በብሔር፣ በፖለቲካ አመለካከት፣ በእምነት የራሳችን ማንነት አለን። ይህ ማንነታችን በሀገራችን ውስጥ ተገቢውን ቦታ እንዲያገኝ ታግለናል፣ እንታገላለን። ከዚህ በላይ ደግሞ ኢትዮጵያን ኢትዮጵያዊ ያሰኘን አንድነትም አለን ሲሉም ጠቅሰዋል። በተጨማሪም የአዲስ አበባ ምክትል ኢንጂነር ታከለ ኡማ 124ኛው የአድዋ ድል በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ምክትል ከንቲባ ኢንጂነር ታከለ ኡማ ከ124 ዓመታት በፊት በሩቁ ባሻጋሪ ተመልክተው በጨለማ የምንኖር ደካሞች አድርገው ለቆጠሩን በህብረት በእውቀት ብርሃን የምንኖር ጽኑ መሆናችንን በአድዋ አስተምረናል ብለዋል። በአዲስ አበባ ከተማ ምኒልክ አደባባይ 124ኛው የአድዋ ድል በዓል በደማቅ ሁኔታ ተከብሯል። ማህሌት ጌታቸው እንደሚከተለው ታቀርበዋለች።
124ኛው የአድዋ ድል በዓል በዳግማዊ ምኒልክ ታላላቅ አርበኞች፣ ታዋቂ ሰዎች እንዲሁም ወጣቶች በተገኙበት የተከበረ ሲሆን የአድዋ ድል በዓል በሀገራችን ትልቁ የአንድነት ምሳሌ መሆኑን የበዓሉ ተሳታፊዎች ገልጸውልናል።
የአድዋ በዓል በትልቅ በደማቅ እየተከበረ ነው። እኛም ፈረሰኞች ያው ከዚህ በፊትም ፈረሶች በጣም ከፍተኛ መስዋዕት ስለከፈሉ ያው እያከበርን ነው ከነ ፈረሶቻችን።
አድዋን እንዴት ታየዋለህ?
አድዋ የኢትዮጵያ ድል ነው፣ የኢትዮጵያ ታሪክ ነው። በጣም ደስ የሚል ነው። አድዋ ኢትዮጵያኖች ትልቅ መስዋዕት ከፍሎ አገራቸውን ነፃ ያወጡበት፣ ከነጭ አገዛዝ ኢትዮጵያ ነፃ ያወጣችበት አድዋ ነው። ትልቅ ታሪክ ነው ለኢትዮጵያኖች።
አሁን ዛሬ እዚህ እኔ የመጣሁበት ዋና ምክንያት አላህ ያሳያችሁ ለኢትዮጵያ ሕዝብ ብሎ አላንዳች communication አላንዳች እንትን መሳሪያ አጼ ሚኒሊክ እና የቀሩት የጦር ጀግኖች የሰሩት እንትን።
አድዋ እንግዲህ ያው እንዳየሽው ነው። ወጣቱም ሁሉ በቃ የአዲስ አበባ ልጅ እንዳለ ማለት መላው የኢትዮጵያ ሕዝብ ኩራት ነው። የብሔር ብሔረሰብ በዓል ነው።
አድዋን ከዚህ ቀደም አክብረኸው ታውቃለህ?
ከዚህ ቀደም እንደዚህ በደመቀ ሁኔታ ባይከበርም ታስቦ በዋለበት ቀን አስበን ውለናል። ግን እንደዚህ በደመቀ ከህዝብ ጋር የተከበረበት ቀን ይሄ የመጀመሪያ ጊዜ ነው።
የአንቀጽ 17 የውጫሌ ውል ነው ወደ ጦርነት እንድንገባ ያደረገን። በተለይ ደግሞ የጣሊያንኛ ትርጉምና አማርኛ ትርጉም አብሮ ባለመሆኑ ኢትዮጵያ ሙሉ በሙሉ ቀኝ መገዛቷን የሚገልጽ ነበር። የጣሊያን በተለይ ከሌሎች ዓለማት ጋር የምታደርገው ግንኙነት ሙሉ በሙሉ በጣሊያን በኩል ብቻ መሆን አለበት የሚል ነው የጣሊያኖች የሚሉት። እኛ ደግሞ ነፃ ሀገር ነን፣ በራሳችን የፈለግነው ማድረግ እንችላለን በሚል ነው። በዛ ባለመስማማት ወደ ጦርነት የገባንበት ነው።
ከአድዋ ምን አይነት ነገር ተማርክ?
አድዋ እንግዲህ የኢትዮጵያ ተባብሮ የውጭ ወራሪን አንድ ሆኖ የመከተበትና ወደፊትም ለሕዝባችን ሁሉ ነገር የሚያስተማርበት ጥሩ ታሪክ ነው። ልጆቻችንም እያስተማርን ነው። ወደፊትም የውጭ ጠላቶች ሲመጡ አንድ ላይ ተባብረን ሆ ስንል ሁሉ ነገር ቀላል እንደሆነ የሚያስተምረን በዓል ነው።
አባት አርበኞች የአሁኑ ትውልድ ከአባቶቻቸው የተቀበሉትን አደራ ለቀጣዩ ትውልድ እንዲያስተላልፉ ጥሪ አቅርበዋል። እንኳን አደረሱ።
እንኳን አብሮ አደረሰ።
አድዋ በዓል እንዴት ነው? እንዴት እየሄደ ይገኛል?
አድዋ ይኸው እንደሚታይ ነገር ነው። እንደዚህ ደርቆ ደምቆ ሌላ ነገር ሆኖ ታገኝቶ እየተንጸባረቀች እያየ ነው። ተመስገን ነው።
ትውልዱ እንግዲህ የአድዋን እንዲያ ተጨፋጭፈው ጠላትን የመለሱት አንድ አካል በመሆናቸው ነው። ስለዚህ ኢትዮጵያም እንደ አንድ ሰው እንደ አንድ አካል ሆኖ ህዝቡ ኢትዮጵያዊ ነን፣ ኢትዮጵያ ነሽ፣ ኢትዮጵያ ነህ ተባብሎ እንዲኖር አደራውን ነው የምንሰጠው እኛ። ስለዚህ አንድነት ያንን የመሰለ ድል ስለሚሰጥ አሁንም ይህንን ኢትዮጵያን ይችን ኢትዮጵያን ሁሉም አንድ ላይ ያጣው ያገኘው እንዲረዳው፣ ያገኘው ላጣውን እንዲረዳ ይችን ኢትዮጵያን አንድ አካል አንድ ሰው እንደ አንድ ሰው ሆነው ይችን ሀገር እንዲረከቡን አደራ እንሰጣለን እኛ።
የዘንድሮ የአድዋ በዓል ለየት የሚያደርገው ነገር አለ?
አዎ፣ የአድዋ በዓል በጣም ልዩ ነው። በእውነት ልዩ ነው። መቼ ሲሆን ከብራ ዛሬ 124 ነው። በጣም እናከብራለን። እስካሁን ድረስ እንደ ዘንድሮ አይተን አናውቅም። መቼስ እግዚአብሔር ሰላም አድርግ፣ ሀገራችን ሰላም አድርግ፣ ኢትዮጵያ ሰላም አድርግልን እንጂ ጥሩ ነገር ነው። ደስ አለን።
እንኳን ለዚህ ለተከበረው በዓል አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን እያልኩ የምለው ኢትዮጵያ ኢትዮጵያንን ኢትዮጵያ ነው ተባብላችሁ እንድትኖሩባት አደራውን ስሰጥ፣ ይህ የአድዋ በዓል ደግሞ የሰጠውን ድል የሰጠው በአንድ አካል በመሆን ስለሆነ ሁላችሁም በአንድ አካል ሆናችሁ ይችን ሀገር እንድትጠብቁ አደራ ብዬ እሰጣለሁ።
ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
ምንም የሚያስተላልፈው ሌላ ምንም እንትን ነገር የለም። አሁን እቺ ሀገሪቱ በዚህ እናንተ የአሁኑ ትውልድ የአሁኑ ልጆች አደራ ብቻ ነው፣ አደራ ብቻ ነው፣ ሌላ ነገር አይደለም። ሀገራችን ኢትዮጵያ ኢትዮጵያ ሆና እንድትቆይ እሱ ብቻ ነው፣ አደራ ብቻ ነው። ሌላ ነገር ምንም ያስተላልፍ ነገር የለም።
በዓሉን አስመልክቶ ማለት የምትፈልገው ማስተላለፍ የምትፈልገው ሀሳብ ካለ?
ያው ሁላችንም ከብሔርተኝነት ውጭ ሆነን ይሄ በዓል የሁላችንም በዓል እንደሆነና መላው ወጣቱ ይሄንን ነገር ደግፎ መሄድ እንዳለበትና ብሔርተኝነት ቢቀር በቃ ከነጭራሽ።
ይሄ አንድነታችን ከኢትዮጵያዊነታችን እንዲቀጥል።
አዎ፣ በዚሁ አጋጣሚ የምነግርሽ ነገር ቢኖር ማለት ነው፣ እኔ የበፊቱን ችግርና መከራ ሳይሆን አሁን በፍቅር በሰላም እንደዚሁ ተፋቅረን ማለት ነው የአባቶቻችን ሌላ አውሮፓዎቹን መጋራት ነው እንጂ እርስ በራሳችን ብሔር ለብሔረሰብ መጋጨትን እቃወማለሁ።
ያው ይህ በዓል እንዲቀጥል አሁን ጥሩ እየተከበረ ነው። ለልጆቻችንም በየትምህርት ቤቱም በቤትም ማስተማር አለብን። ለልጄም አሁን እየነገርኩ ነው ምን እንደሆነ፣ ሌላም ልጅ አለኝ ሁላችንም ለቀጣዩ ትውልድ ማስተማር አለብን እንዲቀጥል ማለት ነው እና ጥሩ እየተከበረ ነው። በጣም ደስ ብሎናል።
ሀገራችን በሰላም ተጠብቃ ዳር ድንበሯ ተጠብቆ ማንም ኢትዮጵያ የሆነ ጠቅላላ ለአድዋ ያው አባቶቻችን እንደተሰዉት እኛም ለሀገራችን ጠላት ከመጣ ያው የውጭ ጠላት ነው እንጂ የሀገር ውስጥ ጠላት አይመጣብንም። ሁሉንም በድል እንወጣለን ብዬ ነው እና ለወጣቱ መልካም መልእክት ማስተላልፈው ይህንን ሀገራችንን በሰላም ያቆይልን።
መስዋዕት ያረገ ግዛታችን እኮ ድሮ 5000 ዓመት በፊት ከግብፅ እስከ ማዳጋስካር ነበር። በነገር ሲቆረጥ ሲቆረጥ ቀኝ ገዢዎች አሁንም ቢሆን አይተኙም።
የአድዋ ድል በዓል ኢትዮጵያ ለመላው ጥቁር ሕዝብ ተምሳሌት የሆነችበት እንደመሆኑ መጠን አሁን ያለው ትውልድ ድህነትን፣ ኋላ ቀርነትን እንደ አባቶቹ ተባብሮ ድል ማድረግ እንዳለበት ተናግረዋል።
በሀገሪቱ እየተካሄደ ያለውን ለውጥ በመደገፍ ዛሬ በወሊሶ የድጋፍ ሰልፍ ተካሂዷል። በሰልፉ ላይ በርካታ የከተማዋና የአካባቢዋ ነዋሪዎች ተሳትፈዋል። ሰልፈኞቹ መነሻችን መደመር መድረሻችን ብልጽግና ነው የሚል ሌሎች መፈክሮችን በማሰማት የድጋፍ ሰልፍ አካሂደዋል ሲል ፋና ዘግቧል። ትናንት ከጠዋቱ 3 ሰዓት ጀምሮ በስካይላይት ሆቴል የኢማሞች አደረጃጀት ምስረታ እውቅና የመስጠት ፕሮግራም ተካሂዷል። ኢብራሂም አባተ እንደሚከተለው ያቀርበዋል።
ትናንት ከጧቱ 3 ሰዓት ጀምሮ በስካይላይት ሆቴል የኢማሞች አደረጃጀት ምስረታ እውቅና የመስጠት ዓላማን የሰነቀ ፕሮግራም ተካሄደ። እንዲህ አይነት የአደረጃጀት ፕሮግራሞች በጣም አስፈላጊ የሆኑና ሙስሊሙን ከወረዳ እስከ ሀገር በአንድ የተደራጀ አውታር የሚቃኝ አድርጓል። የኢማሞችንም የመብት ጥያቄዎች ወደፊት አምጥቶ መፍትሄ ለማምጣት አመቺ አድርጓል። ከዚህ ባሻገር በተለያዩ የሀገራችን ክፍሎች የተውጣጡ ኢማሞች መሆናቸው የተነጣጠለና የእኔ ብቻ የሚል ሳይሆን ሁሉንም ያማከለ፣ ኢስላም መሰባሰብን እንጂ መበተንን የማይፈልግ፣ መለያየትን ሳይሆን መገናኘትን፣ መራራቅን ሳይሆን መቀራረብን ነውና የሚፈቅደው አስፈላጊነቱ አስማሚ ያደርገዋል። የተለያዩ ሀሳቦችን በአንድ መዋቅርና በአንድ መረብ አሰባስቦ መፍትሄ ማምጣቱ ላይ ፈጣንና ተደራሽ አድርጓል። የመጀመሪያው የመጅሊስንም መዋቅር ሁሉንም አካታች እንዲሆን ያግዘዋል። ይህ በእንዲህ እንዳለ ድር ቢያብር አንበሳ ያስር እንደሚሉት ብሂል ሙስሊሙ ማህበረሰብ ከሌሎች የሀገሪቱ ዜጎች እኩል መብቱ ተጠብቆ እንዲቆይ በተለያዩ ቅርጾች መደራጀት አለበት የሚሉ እሳቤዎች አሉን። በምሁራን፣ በወጣቶች፣ በተቋማት፣ በአጠቃላይ በተለያዩ የሙያ ዘርፎች መደራጀቱ ተገቢም ነው። በሀገሪቱ መንግስታዊ መዋቅር ቅርጽም ህጉን በጠበቀ መልኩ መደራጀት አለበት። አንድ መሆናችን ከሚጎዳን ተነጣጥለን የምንከፍለው ዋጋ ይበልጣል። በዚህ በአንድነት ጉዳይ ላይ ሀሳብ ላለው ለማንኛውም አካል ቢላል ሚዲያ በሩ ክፍት ነው። ቢላል ሚዲያ ይህን የኢማሞች አደረጃጀት ምስረታን እውቅና የመስጠት ፕሮግራም ለመዘገብ የተገኘ ቢሆንም ኮሚቴው ቀድሞ ጥሪ ያደረገላቸው ሚዲያዎች ብቻ እንደሚያስተናግድ መግለጹን ተከትሎ ቢላል ሚዲያ መቅረጽም ሆነ መዘገብ አልቻለም። ቢሆንም ዛሬ ፕሮግራሙ አስተባባሪ ኮሚቴዎች ጋር በስልክ ባደረገው ውይይት የፕሮግራሙን አጠቃላይ ሂደት ምን ይመስል እንደነበረና በቀጣይ ምን ስራዎችን ሊሰሩ እንዳሰቡ ለመግለጽ ቃል ገብተዋል።
በኦሮሚያ የባህል ማዕከል እሁድ የካቲት 22 ላይ አሻራ የተሰኘ ልዩ የመድረክ ፕሮግራም ተካሂዷል። ጦይባ ሁሴን እንደሚከተለው ታቀርበዋለች።
በጥበብ የልማትና የመረዳጃ እድር የተዘጋጀው አሻራ የልዩ የመድረክ ፕሮግራም በሙስሊም ተማሪዎች ተዘጋጅቶ በኦሮሚያ የባህል ማዕከል እሁድ የካቲት 22 2012 ተካሂዷል። የፕሮግራሙ ዓላማ በሙስሊም ወጣት ተማሪዎች ላይ ትኩረቱን ያደረገና በምድር ላይ አሻራህን አኑር፣ ስምህን ከመቃብር በላይ አውል የሚል መልእክት የያዘ ነበር።
በትምህርት ቤታችን ውስጥ የሌላው ሃይማኖት ትምህርት እንደሚሰጠው ሁሉ በእኛም በዚያ ትምህርት ቤት ውስጥ ደግሞ የኢስላም እውቀት ይሰጥ፣ ቁርአን ይሰጥ፣ ምን ይሰጥ፣ አረብኛ ትምህርት ይሰጥ።
አሻራ የተሰኘው የመድረክ ፕሮግራም የሙስሊም ተማሪዎች በቀደመው ዘመን በትምህርት ቤት ማህበረሰብ ጫና ሲደርስባቸው የነበርና ወደ እውቀት ጎዳና ለመምጣት በሚያደርጉት የትምህርት ጉዞ ወደ ኋላ ሲጎተቱ፣ በሃይማኖታቸው እንዲሸማቀቁ ሲደረጉ የቆዩ ነበሩ። አሁን ላይ ድሮ የነበረው ጫና ያህል ባይኖርም ሃይማኖታችንን እንደያዝን ዘመን ተሻጋሪ ስልጣኔን ለማምጣት የየራሳችንን አሻራ እናስቀምጥ የሚል ሰፊ መልእክትም የያዘ ነበር።
ሁላችን ልጆቻችንን ወንድም ይሁን ሴት በውስጣቸው የምንፈጥርለት የሚገባ ዓላማ፣ ዕልም፣ information እና strength ሊኖር ይገባል። ቀጥሎ ፎርሙላ ምንድነው? S is equal to S ነው። Society is equal to school ነው። ከ school የወጣው ነው ዳኛ፣ politician፣ መሪ፣ ምን ምን፣ ሐኪም፣ ምን ምን የሚሆነው። School ደካማ ከሆነ society ደካማ ይሆናል። ስለዚህ ሙስሊም ሆናችሁ የምታስተምሩም ካላችሁ لقد كان لكم في رسول الله أسوة حسنة። አላህ ምን ይላል? The best model አለላችሁ በላኩላችሁ ነብይ አለ። ሱናውን እንከተላለን ካለን ምንድን ነው የምንከተለው? ቁድዋነቱ ነው።
ስለ ሴቶችና እውቀት ማዕከል ያደረገ ሀሳብም ተነስቷል። የሰው ልጅ የላቀው አእምሮ ስለተሰጠው በመሆኑ እውቀቱን ሊጠቀምበት ይገባል። ምድርና ሀገርን ሊመራ የሚችል የሰው ፍጡር ማወቅ ይጠበቅበታል። በመሆኑም ሴት ልጅ የሰው ልጅ የግማሽ አካል በመሆኗ በዓለም ላይ ያሉ እውቀቶች በሙሉ ባለ አሻራ ናትም ተብሏል።
ነገር ግን በዘመናት ልዩነቶች ውስጥ የእኛ ድርሻ ሊጎላ ይገባ ነበር። ምክንያቱም የተሻለ ጊዜና ወቅት የተሻለ mechanism ተሰጥቶናል፣ እውቀትን የማግኘት፣ እውቀትን የማጎልበት። ለዚህ ተጠያቂ የማደርገው ሴቶቻችንን ብቻ አይደለም፣ ወንዶቻችንን ጭምር ነው። ምክንያቱም ሴትም ወንድም የሰው ልጅ ግማሽ ግማሽ አካላት ናቸው ብለናል። ስለዚህ ወንድ ለሴት እውቀት አስተዋጽኦ ማበርከት መቻል አለበት። አባቶች ስንሆን፣ ባሎች ስንሆን፣ ወንድሞች ስንሆን ለእህቶቻችን፣ ለሚስቶቻችን፣ ለእናቶቻችን የእውቀት ደረጃ የምንጨነቀው በምን ያህል ደረጃ ነው? ምክንያቱም እንጠየቅበታለንና ከጥያቄው ሁለታችንም የምናመልጥ አይደለንም።
አሻራዬ የሚለውን ሀሳብም ለማጠናከር ጥናታዊ ጽሑፍ ቀርቦ ነበር። ተማሪዎች ፊት አውራሪዎችና የማህበረሰቡ አቃፊዎች፣ ታሪክ ቀያሪዎች በመሆናቸው ተሳታፊ ልናደርጋቸው ይገባል የሚል ሰፋ ያለ ሀሳብም የያዘ ነበር።
እንግዲህ ዑለማ በሰሩት ጥናት ኡማን ለመምራት 2% ከህዝቡ ላይ ካለ በቂ ነው ይላል። 2%ቱ lead የማድረጉን ሚና በትክክል ከተጫወተ 98%ቱ ይከተላል ይላሉ። እና ከዚህ 2% ተማሪ ሆኖ አለመግባት ከባድ ነው። يقول ረሱል صلى الله عليه وسلم ይላሉ፣ إنما الناس የሰው ልጆች እኮ كإبل المئة እንደ 100 ግመል ናቸው። لا يوجد فيها راحلة ለሸክም የሚሆን አንድም ላይገኝ ይችላል። ለሸክም የሚሆን አንድም ላይገኝ ይችላል። የተመረጡ ሰዎች ናቸው ይህንን መያዝና መሸከም የሚችሉ። ስለዚህ ሚናችንን መወጣት የምንፈልግ ተማሪዎች ይህንን ጉዞ መጓዝ ይኖርብናል።
ሙስሊሙ ማህበረሰብ ላይ ያልተጠቀምንባቸው ብዙ እውቀቶችና ሀሳቦች አሉ። እነዚህንም መጠቀም ይኖርብናል። አንድን ትልቅ ሀሳብ ለማሳካት መዘንጋት አይኖርብንም። ንቃትና ዝግጅትም ያስፈልጋል የሚል ሀሳብም ተነስቷል።
ብዙ ጊዜ ይሄ intellectual discourse ወይ ደግሞ ምሁራዊ ምርምሮች አሉ በየካፌው፣ በየቡናው እንዲሁም ደግሞ በየቦታው ማለት ነው። እነዛ ነገሮች ወደ መሬት መውረድ አለባቸው። መሬት ለመውረድ ገና ትልቅ institution መጠበቅ፣ አባት መጠበቅ፣ አዛዥ መጠበቅ አያስፈልግም። ራሳችን ወደ መሬት መውረድ አለብን።
በአሻራዬ ፕሮግራም ላይ ንግግር ያደረጉትንና የፕሮግራሙን ተሳታፊዎች ስለ ፕሮግራሙ ያላቸውን ሀሳብ ጠይቀናቸው የሚከተለውን ምላሽ ሰጥተውናል።
እውቀት ምን ያህል አስፈላጊ ነው? ለማህበረሰባችን ከፍታ የሚያበረክተው ድርሻ ምንድን ነው? ከዛ ደግሞ እንደ ሴት ስንመጣ ደግሞ ሴቶች ለዚህ ከፍታ ማበርከት የምንችለው አስተዋጽኦ ምን ያህል ነው የሚለውን ሀሳብ ነበር ለመዳሰስ የሞከርኩት።
ጠቅለል ያለ ሀሳቡን ማንሳት የፈለግነው አሻራ ላይ ብዙ ጊዜ ሀገራችን ኢትዮጵያ ካለችበት የትምህርት ተጨባጭ አንጻር በተለይ ደግሞ specially ሙስሊሙ ተማሪ ምን ላይ ነው የሚለውን እይታ ማየት ፈልገናል እና በአራት ትላልቅ ኡስታዞች በምንላቸው የእነዛን ክፍተቶች እንዲነሱና የነዛ ክፍተቶች ደግሞ መሞላት ያለበት ነገር ምንድን ነው፣ ሚናችን ምን መሆን አለበት የሚለውን ደግሞ እንዲታይ ታስቦ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ላይ ተማሪያቸው የራሳቸውን መክሊት አውቀው ወደሚፈልጉት ነገር እንዲመጡ፣ እንዲሰሩ፣ እንዲሁም ደግሞ ይቺ ኢትዮጵያ የሚያስፈልጋት ብዙ ማህበረሰቡ የሚያስፈልገው ብዙ ክፍተቶች አሉት። እነዛን ክፍተቶች ደግሞ እንዴት አብረን መሙላት እንችላለን የሚለውን አንድ ላይ ለማሰብ የታቀደ ወይም ደግሞ የተሰራ ፕሮግራም ነው ማለት ነው።
አሻራ ያዘጋጀንበት ምክንያት አንደኛው ዋነኛው የምንሰራውም ተማሪ ላይ focus አድርገን ስለሆነ ተማሪዎችን ሚናቸውንና ዋና ወዴት መሄድ እንዳለባቸው አላማቸውን ዞር ብለው እንዲያዩ ያዘጋጀነው ፕሮግራም ነው እና ያተኮረውም ተማሪዎች ላይ ነበረ።
ያው ብዙ ጊዜ ሰዎችን አሻራቸውን አሳዩ የምትያቸው ለምሳሌ አውራ ጣታቸውን ወይም ደግሞ ሌሎች ጣታቸውን ሊያወጡ ይችላሉ። ግን ይሄ ነገር የሚያሳዩት ነገር ያው ጣት ነው እንጂ አሻራው ግልጽ ነው አይታይልሽም አይደለ? የሰው ልጅ እዚህ ዱንያ ላይ ሲኖር የሆነ ነገር ማሳረፍ አለበት በሚለው ነው የተነሳ ነው። እናም ይሄ ነገር ደግሞ አብዛኛው ጊዜ የተዘጋጀው ለተማሪዎችና ለወጣቶች ማዕከል ባረገ ነው እና በዚህ ጊዜ አሻራ ማሳረፍ አለባቸው ብለን ስንነግራቸው ይሄ ነገር ውስጣቸው ከቀረ ቀጣይ ላይ አሻራ ለማሳረፍ ይነሳሳሉ ብለን በማሰብ ነው የሚያዘጋጀ ነው።
በመጨረሻ ሙስሊሙ ማህበረሰብ ለመማር በሚያደርገው ሂደት ላይ የሚፈጠሩበትን ጫናዎች ሁላችንም በመተጋገዝ ማስቀረት ይኖርብናልም ሲሉ ደምድመዋል።
በትናንትናው ዕለት የአፋር ወጣቶች እነ ሐጂ ሰይድ ያሲን እንዲፈቱ ጥያቄ አቅርበዋል። ትናንት በእነ ሐጂ ሰይድ ያሲን የክስ መዝገብ ተከሰው የነበሩት ኦሳ በሰመራ በተደረገላቸው አቀባበል ወቅት የቀሩትም ሙስሊም ባለሀብቶች እንዲፈቱ ነው ጥያቄያቸውን ያቀረቡት። በአፋር ጨው ኢንቨስትመንት ሙስሊም ባለሀብቶችን ከገበያ በማስወጣት እየተደረገ ያለው አሻጥር በጽኑ እናወግዛለንም ብለዋል። ወጣቶቹም አያይዘው እነ ሐጂ ሰይድ ያሲን እስካልተፈቱ ድረስ ጥያቄያቸውን እንደማያቆሙ ነው የገለጹት። ሞጣን መልሶ ለማቋቋም ገቢ ከማሰባሰብ ባሻገር በተግባር ደረጃ ምን ላይ እንደተደረሰ የገቢ አሰባሳቢ ኮሚቴው ጋር ሪፖርተራችን መሐመድ ሚፍታ የስልክ ቆይታ አድርጓል።
ታህሳስ 10 2012 በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በሙስሊሞች ሀብትና ንብረት ላይ መጠነ ሰፊ ጉዳት መድረሱ ይታወሳል። ይህንንም ተከትሎ ህዝበ ሙስሊሙ ተቃውሞ ከማሰማት ጀምሮ የደረሰውን ውድመት መልሶ ለመገንባት የገቢ ማሰባሰብ ዘመቻ አድርጓል። በዘመቻውም የገቢ አሰባሳቢ ኮሚቴው በእቅድ የያዘውን የገንዘብ መጠን ከሞላ ጎደል አሳክቷል። ገቢ ከማሰባሰቡን ባሻገር መልሶ በማቋቋሙ ረገድ ኮሚቴው ምን ደረጃ ላይ እንዳለ የኮሚቴው አባልና የከተማው እርቅና ሰላም ሰብሳቢ የሆኑትን ኡስታዝ ኡመር መኮንንን በቀጥታ በስልክ መስመር አግኝተናቸዋል። አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሞጣን መልሶ ለማቋቋም ሰፊ እንቅስቃሴ ማድረጋችሁ ይታወሳል። ስኬታማም እንደነበራችሁ ተሰምቷል። አሁን በምን ደረጃ ላይ ትገኛላችሁ?
እሺ፣ በመጀመሪያ ቢላል ሚዲያን ማመስገን እወዳለሁ። ምክንያቱም ቢላል ሚዲያ ከስር ከስር ያለውን መረጃ ለመውሰድ የሚያደርገውን ጥረት እጅግ በጣም አድርገን እናደንቃለን። ምክንያቱም በዚህ ዓለም ያው ትልቁ ነገር ሚዲያ ስለሆነ የሚዲያውን እንትን በጣም እናደንቃለን። በመቀጠል እኛ ያው አንተ ገልጸዋል በመግቢያው ላይ ስኬታማ የሆነ ስራ ተሰርቷል። ከእቅድ በላይ ነው ስራዎችን የሰራ ናቸው። አሁን ባለው ሂደት እንግዲህ እኛ ያው እንደምታውቀው ቅጾችን አስሞልተን ነበረ። ስራው ቀላል አይደለም እውነት ለመናገር ቅጾችን ማስተካከል፣ የተጎዱትን በትክክል ማወቅ፣ የጉዳት መጠናቸውን ደግሞ ለይቶ ማወቅ የሚሉት ነገሮች ከባድ ስራ ስለነበሩ ምክንያቱም ነገ ከነገ ወዲያ ደግሞ ሌላም ችግር እንዳያመጡ የሀሜት ምናምን ነገር እንዳያመጡ ያው ማህበረሰባችንን ታውቀዋለህ። እንደሱ አይነት ነገር እንዳይፈጠር እኛ በጣም ሰፊ ስራ ስንሰራ የቆየነው ከገባ ጀምሮ ተጎጂዎችን ለይተናል። ቅጻቸው ተሞልቷል፣ ተዘጋጅቷል። ተጋነነ የተባለውንም ነገር ካለ እንዲሁ በከተማችን እዛ በአንድ በውስጥ መስመራችን እያጣራን የተጋነነ ነገር ካለ የተጋነነውን ዝቅ በማድረግ እንዲሁም ደግሞ የዛኔ ያው እንትን ብሎ ላይከፈልም ይችላል በሚል ወይ ደግሞ ከየትስ ይመጣል በሚል ዝቅ ያለ ነገር የሞሉ ካሉም ደግሞ እንደዚሁ የተለያዩ ምስክሮች እያጣራን የእነሱንም እንትን ሁኔታ ከፍ አድርገን አሁን መጨረሻ ላይ ደርሰናል። ኢንሻአላህ መጅሊስ ያው ሙሉ ለሙሉ እንደሚከፈላቸው ተስማምተናል። በ percent ም አይደለም ኢንሻአላህ ሙሉ ለሙሉ ገንዘባቸው እንደሚሰጣቸው የጠፋባቸውን በሞሉት መሰረት እንዲከፈል ተደርጓል። በዛ መሰረት ማለት በዚህ ተስማምተናል። ስለዚህ አሁን ነገ የአብይ ኮሚቴ ስብሰባ አለ ኢንሻአላህ ነገ ማክሰኞ። በዚህ አብይ ኮሚቴ ላይ ከኛ የተጠየቅነው ነገር አለ። እንደ ሞጣ ተወላጆች ይህንን ቅጽ አዘጋጅተን የባንክ አካውንታቸውን የእያንዳንዳቸውን በየትኛው ባንክ እንደሚጠቀሙ መታወቂያቸውን፣ የንግድ ፈቃዳቸውን እና የከተማ መኖሪያ እዛ የሞጣ ነዋሪ መሆናቸውን የሚያረጋግጥ መታወቂያቸውን በሙሉ ሰብስበናል። ይህን ሁሉ ስናደርግ ነው የቆየን። በባንክ በባንክ ለይተናል። በዳሽን ባንክ፣ በወጋገን ባንክ፣ በአቢሲኒያ ባንክ፣ በንግድ ባንክ በምናምን የሚሉትን ነገሮች ለይተን አስቀምጠናል። ስለዚህ ነገ የተጣራውን የመጨረሻውን final የሆነውን መረጃ እናቀርባለን። በሱ መሰረት ነገ ኢንሻአላህ ስምምነት ተደርጎበት በሚቀጥሉት ትንሽ ጥቂት ቀናት ውስጥ ኢንሻአላህ ወደ ገንዘባቸው ወደ አካውንታቸው ገንዘባቸው የሚገባ ነው የሚሆነው ኢንሻአላህ ተዓላ።
ኢንሻአላህ። ከዚህ በተጨማሪ እንደ እቅድ የያዛችሁት ነገር አለ? ከተማው ላይ ከመስጂዶች ግንባታ ጋርና እንዲሁም ትምህርት ቤቶች፣ ሆስፒታሎች ወገንተኝነታችሁን ለማሳየት እንደ አይነት አላማ እንደነበራችሁ አውቃለሁና ከዛስ አንጻር?
Okay፣ እንግዲህ ጥሩ ጥያቄ ነው ይሄኛው። አዎ እንግዲህ እኛ እንደ ኮሚቴ የተነጋገርነው ነገር ምንድን ነው፣ ገንዘብ ሰጥቶ መመለስ ብቻ ሳይሆን በከተማችን ያለውን የመቻቻልና በሰላም አብሮ የመኖር ነገር ወደ ነበረበት መመለስ አለብን የሚል እቅድ ይዘን ተነጋግረናል። በዚህ መሰረት እኛ የራሳችን proposal አዘጋጅተናል። ቀጣይ ስራችን የሚሆነው ገንዘባቸውን ካስገባን በኋላ ይሄን እኛ ያዘጋጀነው proposal ለመጅሊስ እናስገባለን። ከመጅሊስ ጋር ተነጋግረን ከተስማማንበት በኋላ ኢንሻአላህ የተለያዩ አካላት ተሳታፊ የሚሆኑበት የመንግስት አካላት ማለት ነው፣ ከሰላም ሚኒስቴር፣ ከአማራ ክልል ትልልቅ ባለስልጣናት እንዲሁም ደግሞ ከሞጣ ከተማ አስተዳደር ጋር በጋራ በመሆን እንዲሁም ደግሞ ታላላቅ ሰዎች እንደዚህ በእርዳታውን በማሰባሰብ በኩል ስኬታማ ስራ የሰሩልን እና ያገዙን ሰዎች ያካተተ የሰላም ኮንፈረንስ ኢንሻአላህ ይኖረናል ብለናል። ምክንያቱም ይህንን ማድረግ ጠቀሜታው ምንድን ነው? አንደኛ ያው አብሮ የኖረ ህዝብ ነው። ለብዙ ሺህ ዓመታቶች አብሮ የኖረውን ማህበረሰብ የተለያየ አጀንዳ ባላቸው ሰዎች ጥቂት ሰዎች ምክንያት ሰላሙ ደፍርሶ መቀጠል ስለሌለበት እነዚህ ሙስሊሞችም ደግሞ ዛሬ ገንዘብ የምትሰጣቸውም ነገ ዋስትና ሊሆነን የሚችል ሰላምን ማረጋገጥ ስለሆነ በዋናነት ይህንን ነገር እንሰራለን ብለን አስበናል ኢንሻአላህ። ከልማት ጋር በተያያዘ ደግሞ ይህንን ከሰራን በኋላ ቀጥታ የሚሆነው ምንድን ነው? እኛ ተስፋ የምናደርገው የሞጣ ከተማ መስተዳደር የተለያዩ ሰፋፊ መሬቶችን ይሰጠናል ብለን እናስባለን። እነሱን ሰፋፊ መሬቶች በሚሰጠን ጊዜ አሁን እንደምታውቀው ብዙ ገንዘብ ስለተሰበሰበ አልሐምዱሊላህ የትምህርት ቤቶችን፣ የጤና ተቋማትን፣ የእንግዳ ማረፊያዎችን እንዲሁም ደግሞ በየመስጊዶቹ ደግሞ እንዳቅማቸው ቢሆን ሙዚየሞችን አይነት ነገር የምንገነባበትን ፕሮጀክትም እኛ እየተነጋገርን ያለው ነው። ኢንሻአላህ ይሄንንም አብረን የምናሰራው ነው።
ይህንን በማሳካት ረገድ ወይም አላማችሁን በማስፈጸም ረገድ የምታስተላልፉት መልእክት ካለ ለሙስሊሙ ማህበረሰብ?
እንግዲህ ለሙስሊሙ ማህበረሰብ እኔ የማስተላልፈው አንድ መልእክት አለ። አሁን ሰሞኑ እንደምታውቀው ያልጠበቅነው አይነት ግርግር ይታያል በመጅሊስ አካባቢ። ሐቂቃ ይሄንን በፍጹም ጠብቀነው አናውቅም ነበር። ከጥር 22 የመላው ኢትዮጵያ ሙስሊሞችን አንድ ያደረገ ክስተት ነው። በዚህ ይሄ ክስተት እውነት ይህንን አጣጥመን ሳንጨርስ አሁን የተፈጠረው ነገር ትንሽ ግራ የሚያጋባ ስለሆነ ከዚህ ጋር ተያይዞ ደግሞ አንዳንድ ሰዎች ስጋት አላቸው። ይህን ገንዘብ መጅሊስ ቢወስድብንስ ወይ ደግሞ ቢታገድስ የሚል ፍርሃት አላቸው። ከዚህ ጋር ተያይዞ ደግሞ ያው ሁሌም እንደምታውቀው የሙስሊሙ ማህበረሰብ ሰላምና አንድነት የማይፈልጉ ድብቅ አጀንዳ ያላቸው ሰዎች አሉ። ምንም ጥርጥር የለውም። እነሱ ይህን አጋጣሚ ተጠቅመው ያልሆነ ወሬ በፌስቡክ ላይ እንትን እያሉ ነው፣ የውዥንብር ነገር እየፈጠሩ ስለሆነ እኛ ለመላው የኢትዮጵያ ሙስሊም በኢትዮጵያም ላሉ ውጭም ላሉ የኢትዮጵያ ሙስሊሞች የምናስተላልፈው መልእክት ምንድን ነው? ገንዘቡ ምንም ችግር አይገጥመውም ኢንሻአላህ። መጀመሪያም እኛ በጥንቃቄ የገባንበት ሁኔታ ነው። የእኛ ሁለት ፈራሚዎች አሉ። ሌሎች ፈራሚዎች እነ ኡስታዝ መሐመድ ሐሚዲን፣ እነ ኑረዲን ደሊል፣ ከኛ ደግሞ አዲስ እንዲሁም ሀጅ ከማል የሚባሉ መላው ኢትዮጵያ ሙስሊም የሚያምናቸው ሰዎች ስለሆኑ ገንዘቡ ምንም አይነት ስጋት አይግባችሁ። ወደ ለተሰበሰበለት ዓላማ በቀጥታ ዓላማው የሚያሳካ ገንዘብ ነው የሚሆን። ማንም በዚህ ገንዘብ ላይ እጁን ሊያሳርፍበት እንደማይችል ይሄንን ሐቂቃ ነው የምልህ ጥሩ አጋጣሚ ስለሆነ መልእክት ማስተላለፍ እፈልጋለሁ። አንዳንድ ማህበራዊ ሚዲያዎች የሚጽፉትን ነገር እነሱን ምንም አይነት ልትሰሟቸውና ልትከተሏቸው አይገባም። እኛ ስራችንን እየሰራን ነው። መጅሊስም እስካሁን ድረስ መጀመሪያ ሲያሳየን የነበረውን አይነት መልካም ትብብር አሁንም እያሳየን ነው። እውነት ለመናገር መጅሊስም ቢሆን አሁን ከኛ ጋር እየሰሩ ያሉት አካላቶች ይሄ ገንዘብ ተሎ ፈጠን ብሎ ለተጎጂዎች የሚደርስበትን ሁኔታ፣ ቅድም የጠቀስኩልህን የልማት ስራዎችን ደግሞ በፍጥነትና በአፋጣኝ ተግባራዊ የምናደርግበት ሁኔታ አመቻቹ እያሉ ጠዋት እንደውም በነጋ በጠባ እያበረታቱን ያሉ የመጅሊስ አካላት ስለሆኑ ምንም አይነት ውዥንብር እናንተ ሊፈታችሁ አይገባም እላለሁኝ። በተረፈ እንግዲህ ያው በትዕግስት ኢንሻአላህ የመጨረሻውን የምታዩት ነው የሚሆነው። መላው የኢትዮጵያ ሙስሊም አሻራ የጣለበት ከተማ እስከሆነ ድረስ ሞጣ ወደፊት ቀስ ብለን ኢንሻአላህ ተዓላ ተረጋግተን ማንም ኢትዮጵያዊ ሙስሊም ሞጣን በሚጎበኝበት ጊዜ አሻራውን የሚያይበት ነገር መገንባት ነው የምንፈልገው። ይሄንን ደግሞ በትዕግስት እንድትጠባበቁ ነው ጥሪ ማቅረብ።
ኢንሻአላህ ምንዳችሁን አላህ ይክፈላችሁ። በጣም አድርገን እናመሰግናለን። ጀዛኩሙላህ ኸይር።
ተጨማሪ መረጃዎች ሪፖርተራችን ኢብራሂም አባተ እንደሚከተለው ያቀርበዋል።
ሰለፈ ሷሊሂን መስጂድ library ና የስፖርት ማዘውተሪያ ቦታ ምርቃት ፕሮግራም በደመቀ ሁኔታ ተካሄደ። በምርቃት ፕሮግራሙም ላይ የተለያዩ ኡስታዞችና ዑለማዎች በተለያዩ ርዕሰ ጉዳዮች ላይ መልእክታቸውን አስተላልፈዋል። ለተቸገሩ ወገኖች መፍትሄ ለማምጣትና በመንግስት የእውቅና ፍቃድ ያገኘው ሂራ እርዳታና የልማት ድርጅት በንቃት እየተንቀሳቀሰ ይገኛል። በትናንትናው ዕለትም በመወዳ ትምህርት ቤት event ያካሄደ ሲሆን በዚህ event ም በርካታ ህጻናትና ወላጆቻቸው በመገኘት ተሳታፊ ሆነዋል። የፕሮግራሙ ገቢ ሙሉ በሙሉ ለተቸገሩ እናቶች ገቢ እንደሚሆንም አስተባባሪዎቹ ገልጸዋል። በዚህ ፕሮግራም ተሳታፊ የነበሩት ወላጆችም ስለ event ኡ አስተያየታቸውን ለቢላል መረጃ ገልጸዋል። የፕሮግራሙ አስተባባሪና የሂራ ልማትና እርዳታ ተቋም የኮሚቴ አባል የሆኑት ወጣቶችም event ኡ ከጠበቁት በላይ እንደሆነም ተናግረዋል።
ስሜ አብዱሰመድ ተማም ይባላለሁ።
ኬሪያ።
ዳውድ አህመድ።
ልቡ ዲላ።
እኔ አፍናን ሳሊህ ነኝ።
አብዱራህማን ኡመር እባላለሁ። የሂራ የልማትና መረዳጃ ማህበር ፕሬዚዳንት ነኝ።
እዚህ ግቢ ላይ ይሄ ከ1 እስከ 8ኛ ክፍል ነው። ማለት ህጻናት አለ። ሶስት ግቢ ላይ ነው ያለው ትምህርት ቤቱ። High school ም አለው። እዚህ ትምህርት ቤት ላይ የስራ ድርሻዬ የንብረትና ፋይናንስ ኃላፊ ነኝ። አዎ፣ ፕሮግራሙን እንዳገኘሁት በጣም ጥሩ ነው። በጣም የሚበረታታ ነው። በርቱ ነው የምንላቸው። በዚሁ ቀጥሉ እንላቸዋለን። ኢንሻአላህ ወደፊትም ከጎናቸው እንሆናለን ብለን እንጠብቃለን ኢንሻአላህ።
በአጠቃላይ እንግዲህ የምለው እኔ ነገር ኢንሻአላህ ወደፊት ሁሉም ነገሮች እየተስተካከሉ ነው። ሙስሊም ያው ብዙ መዝናኛ የለውም። እንደዚህ እንደዚህ አይነት ነገሮች ደግሞ ሲዘጋጁ ከጎናቸው ሆነን እያበረታታናቸው ብንሄድ የተሻለ ይሆናል ብዬ ነው የማስበው። እንግዲህ እነዚህ ልጆች እኛው ጋር ነው፣ እዚህ ትምህርት ቤት ነው የተማሩት። እዚሁ ተማሩ፣ እዚሁ ጨረሱ። ከዛ ወጥቶ ይህን ነገር ከፈቱ። ተመልሶ መጥቶ እኛን ደግሞ እንዲህ ነገር ቦታ ጠየቁን። እኛ ደግሞ ይህንን ፕሮግራም እንዲያዘጋጁ እድሉን ፈጠርንላቸውና ምንም አይነት ክፍያም ሳይቀበሉን ሳንጠይቃቸው ይህንን አዘጋጅተዋሉ። ማሻላ ጥሩ ነው። ኢንሻአላህ እንግዲህ ይሄ እንደ ጅማሮ ነው፣ ጅምር ነው። ወደፊት እንደሚቀጥል ተስፋ እናደርጋለን። ኢንሻአላህ በጊዜ ሂደት ደግሞ ሲደርስ እየተወያየን እንሄዳለን ኢንሻአላህ።
ፕሮግራሙ እንደጠበኩት ነው። በጣም ደስ ይላል። በጣም ከምንም በላይ ደግሞ የሆነ Islamic መሆኑ፣ ብዙ ጊዜ እንዲህ መጫወቻ ቤቶች በጀርባቸው ምን አለ መሰለ ሙዚቃ ነው። ይሄ ደግሞ በጀርባው ነሺዳ ነው። ሁለተኛ ነገር ደግሞ ገቢው ለእናቶች ነው። በቃ ትልቁ ደስ የሚለው ነገር ይሄ ነው። እኔ ደስ ብሎኛል። በደንብ መቀጠል አለባቸው። የሂራ ምንድነው አባሎችም ሊደገፉ ይገባቸዋል። ብዙ ጊዜ በተለያየ ፕሮግራም ላይ አገኛቸዋለሁኝ። በቃ ደስ ይላል ፕሮግራማቸውም አላማቸውም ደስ ይላል። ይደገፉ ላለሁኝ።
ሌላ ቦታ ላይ ተደርጎ ነበርና ያ የተደረገው ቦታውም ከዚህ ለየት ያለ ነው። ሁኔታው ሁሉ ይመቻቻል። ግቢውም ሰፊ ነበር። አዳራሽ አለ። ሰዎች እዛ ላይ ትላልቅ ሰዎች እዛ ገብቶ ትምህርት ነክ ነገሮች ይሰጣቸው ነበር ለአዋቂዎች። አዎ ህፃናቶች ይጫወታሉ። ወላሂ ጥሩ ነው። እንደዚህ አይነት ስራ ፈጠራና እንደዚህ አይነት ሙስሊም ለሙስሊም የሚለው ነገር ላይ ቢበረታቱበት ጥሩ ነው። በተጨማሪ ደግሞ እኛም ምናልባት አስቀድሞ ይሄን ነገር ከማድረግ በፊት ሀሳቦች ከሰዎች ቢሰበሰቡ ሰው የበለጠ ሌላ ሀሳብ ይዞ ይመጣላችሁ ነበር። ሰው አሁን ድንገት ልጆች ጨዋታ ሲባል ብቻ ነው የመጣው እንጂ አብዛኛው ሰው ምንም ያወቀ ነገር አይመስለኝና እንዲህ አይነት ልናደርግ ነው። አንዳንድ ሰዎች ሀሳብ ብትቀበሉ እና ከዛ የተቀበላችሁትን ደግሞ መልሶ ለሰዎች share ስታደርጉ የተለየ ሀሳብ ይዞ ሊመጣ ይችላል የሚል ግምት አለኝ። ሰው እንዳልኩት ሰፋ ያለ ቦታ ላይ ቢሆን ብዙ ሰውም እንትን ይላል። በዛ መልኩ ቢቀጥልበት ጥሩ ነው የምለው።
አዎ፣ እኔ ብዙውን ጊዜ ወላጅ ሆኜ ተጠርቼ እመጣለሁኝ። ቆንጆ ነው ትምህርት ቤቱ፣ ያው እስላማዊ እንትንም በብዛት እንትን ስለሚል በጣም ወደነዋልም፣ ተመችቶናል። የሚደገፍ ነው። የትምህርት ይዘቱንም ቆንጆ ነው፣ ማሻላ ነው። ብዙውን ጊዜ communicate እናደርጋለን ከመምህራኖቹም ጋር በ communication ደብተራቸው። ስለዚህ ጥሩ ነው። እኔ ምንም አይነት እንትን የሚሰጠው እንከን የለም፣ ቅሬታም የለም። ቆንጆ ነው። በርቱ፣ እናንተም አበረታቱልን።
ፍቅራችን ይጨምር። በቃ ይኸው ነው።
እናቶችን በተመለከተ እንኳን እናት ሁሉም ነገር ናት። ስለዚህ የእናቶችን ድጋፍ እንኳን እኛ መንግስታችንም በጣም እየደገፈ ነው። ስለዚህ የበለጠ ለወደፊቱም አበረታቱልን እንላለን። በርቱ። አመሰግናለሁ።
በመጨረሻ ማስተላልፈው መልእክት ያለው እንደዚህ ሙስሊሙ ማህበረሰብ እንደዚህ ከጎን ሆኗቸው ልጆቹ ጎን ቆሞ እንደዚህ አይነት ነገሮችን እርዳታ እያደረገ አብዛኛው የምታያቸው የዚህ ትምህርት ቤት ተማሪዎች ናቸው አብዛኛው ማለት ነው። እና የተሰራው ሙስሊሙ ማህበረሰብ ነው እዚህ ያለው። ኢንሻአላህ ሁሉም ከጎናቸው እንዲቆም ነው መልእክት ማስተላልፈው። ትምህርት ቤቱም ደግሞ ይህንን በማመቻቸት ያው በጣም ጥሩ ይደገፋል። ይሄ ነው ማምነው።
ያው በዛሬው ላይ ኃላፊነት የወሰድኩት የማስተባበሩን በዋናነት የማስተባበር ነው። ያው ሁሉም እህቶቻችን ወንድሞቻችን ደግሞ በየመጫወቻው ስፍራ ተሰጥቷቸው እያጫወቱ ነው። እኛ ደግሞ በዋናነት የማስተባበሩን ስራ ምን ጎደለ፣ ምን ይጨመር የሚለውን ነገር ማህበረሰቡ የሚያነሳውን ቅሬታ እያወራን ያን ነገር ለመቅረፍ እየሰራን ነው። Okay፣ ያው ሂራ እንደሚታወቀው እንደ ማንኛውም እንደ ሌሎች መረዳጃ ማህበሮች በአባል አይደለም ገንዘብ የሚሰበስበው። ሂራን ማህበረሰቡ ዘንድ አሁን ያው ከተለያየ ቦታ እንሰማለን። ማህበር ውስጥ ዘልቆ የገባ በደንብ ማህበረሰቡ የምትወዱት መረዳጃ ማህበር ቢባል በዋነኝነት ሂራን ይጠቅሳሉ። ያ ምክንያት ምንድነው? ምንም አይነት አባል የለውም ሂራ። የገንዘብ ምንጩ በየወሩ ከአባላቶች 100 ብር 50 ብር መሰብሰብ ሳይሆን ቢዝነስ ማዘጋጀት ነው። ይህ ዛሬ ላይ የተዘጋጀው የልጆች ካርኒቫል አራተኛ ቢዝነሳችን ነው። ሊስትሮ ሰርተን እናውቃለን። አበባ ለተመራቂ ተማሪዎች ሸጠን እናውቃለን። በማህበሩ ስም አሳትመን ደግሞ እስክሪብቶ ሸጠን እናውቃለን። እና ዛሬ ላይ የተዘጋጀው ካርኒቫል ደግሞ ልጆችን አጫውተን የመወዳ ትምህርት ቤት ያሉ ተማሪዎችና በዙሪያ ያሉ ሰዎች እንዲመጡ ነበር ያሰብነው። ሀሳቡን ስናስበው የጠበቅነው ተማሪ ነበረ። ሆኖም ያው ዛሬ ላይ የተገኘው ተማሪ ግን ካሰብን 2 እና 3 እጥፍ በላይ ነው። ከዝግጅቱ ከመዘጋጀቱም በፊት ባሉት ቀናቶች በደንብ ትኬት ተሽጦ አልቀዋል። ይሄን ነገር ደግሞ ሲያደርጉልን የነበሩ እኛ አልነበርንም። በሚገርም ሁኔታ የትምህርት ቤቱ አስተዳደሮች ናቸው። በተለይ ሚስተር ብርሃኑና ሚስተር አብዱ ሰመድ ሙሉ ኃላፊነቱን ወስደው እነሱ ያስተባብሩልን ነበር። ለዚህ ትምህርት ቤት ያው ማጫወቻ እኛም እናገኝበታል ለማህበሩ ቢሆንም እንደዚህ ነገር ሲዘጋጁ የቦታ ክፍያ አለ።
ምንም አይነት ክፍያ አልተቀበሉንም። የሚገርመው ነገር ትልቅ ትብብር ነው ያደረጉልን። ያው መወዳ ትምህርት ቤት እንደጠቀሰችው ታችን ተምረን ያደግነው፣ የሂራ መስራቾችም የመወዳ ልጆች ናቸው በዋናነት ማለት ነው። ከዛም በህይወት አጋጣሚ የተለያዩ ሰዎች እኛ ጋር ተቀላቅለውን እየሰሩ ነው እና ያው ማህበረሰቡን በሚሰጠን አስተያየት ደስተኛ እንደሆነ እያየን ነው። እጅግ በጣም ከጠበቅነው በላይ ነው። ያው ሂራ የራሱ የሆነ እቅዶች አሉት። አመታዊ እቅድ፣ የ2 ዓመት፣ የ3 ዓመት እቅዶች አሉት እና የምንላቸው እናቶች የመደብንላቸው የገንዘብ መጠን አለ። አንድ እናት ይሄ ይበቃታል። ያንን መንገድ የምናደርገው በቢዝነስ ነው። ማለት ያ ማለት አሁን እንደ ኢትዮጵያ calendar 12 ወራቶች፣ 13 ወራቶች አሉ። ከ13 ውስጥ አንድ ወር የረመዳን ወር ነው። ከረመዳን ወር ውጭ ያሉትን 11 ወራት የምንሰራው ቢዝነስ ነው። ቢዝነስ ሰርተን እነዛ እናቶችን መርዳት ነው። ምክንያቱም ማህበረሰቡ ከረመዳን ውጭ ገንዘብ አይሰጥም ለእርዳታ፣ ሲበዛም ተሰላችቷልም። እኛም ጋር የተሻለ ክፍያም አልጠየቅንም። ማህበረሰቡ እኩል ተጠቃሚ ሆኖ ነው። ሆኖም ግን በምን አይነት መንገድ ላልከኝ፣ አሁን ሂራ ያቀደው እቅድ አለ ረመዳን። ያንን ረመዳን ደግሞ በቢዝነስ አይደለም ማግኘት የፈለግነው፣ ሰው መስጠት ስለሚፈልግ ለአንድ family 1500 ብር የምትል ኩፖን አለችን። ያችን family ሰው እየገዛ ለሱሁር በልተው ማፍጠሪያ የሌላቸው ሰዎች አሉ እና ለእነሱ እንዲሆን እሱን አስበናል። ረመዳን መሀል ላይም ፕሮግራም ይኖራል እናስባለን። አምና ያዘጋጀነው ከየቲሞች ጋር ነው አብረን እናፍጥር የሚል ፕሮግራም ነበረ። ኢንሻአላህ ደግሞ ለኢድም እንደዚሁ እነዚህ ነገር የረመዳን ወቅታዊ ስራዎችን በቢዝነስ ሳይሆን የምናገኘው በምንድን ነው? ከማህበረሰቡ ነው። ረመዳን ከማህበረሰቡ ጋር የምንገናኝበት ጊዜ ነው። ሰው እርግጥ ነው አሁንም ደስተኛ ሆኖ እንርዳችሁ ምናምን ይላል። ግን ዛሬ እንርዳ ብሎ የጠየቀ ሰው ሁለተኛ ወር ላይ አይደግፍም። በሱ መተማመን ከባድ ነው። የምንተማመን ቢዝነሳችን ነው። የወጣት ጀማ ነው። ከፍተኛ እድሜ 21፣ 22። አራቱም idea ዎች የተፈጠሩት በራሳችን በ member ኦች አባላቶች ናቸውና ስለዚህ አሁን የሚከብደን ነገር የለም። የተለያዩ ቢዝነሶችን ፈጥረን ብዙ አስገራሚ ቢዝነሶችን ምን ፈጥረን የሊስትሮ የምታስታውሱት ከሆነ በሞጣ ጉዳይ ላይ 114,000 ብር ሊስትሮ የሰራው ማን ነው ተብሎ መነጋገሪያ ሆኖ ነበርና እነዚህ አይነት መሰል ስራዎችም ማህበሩ ወደፊት ይሰራል። ሌሎችም መረዳጃ ማህበሮች ይሄን አርአያ አድርገው ቢወስዱ፣ ከሰው እጅ ከመጠበቅ ቢዝነስ ሰርተው ማግኘት የሚችሉበት መንገድ ቢፈጥሩ በዚህ አጋጣሚ መናገር እንወዳለን። አስገራሚው ነገር ሂራ ከተመሰረተ 10 ወሩ ነው፣ 10ኛ ወሩ ነው። ሰው ግን በጣም ይገረማል። በ10 ወሩ ነው የሁሉ ስራ የተሰራው። የሚቆጠር ስራዎች አሉና ብዙ የተረዱ እናቶች አሉ፣ ብዙ የተሰሩ ነገሮች አሉ። የተለያዩ መረዳጃ ማህበሮች 5፣ 6፣ 7 ዓመት ሆኗቸው ያው እኛ አናውቅም፣ ሰው የሚሰጠን feedback ነውና እንደዚህ አይደለም፣ አርኪ አይደለም እነሱ እየሰሩት ያሉት ስራ። በ10 ወራችሁ ጥሩ ነው። የዛሬ 10 ዓመት ደግሞ እናንተን የተሻለ ቦታ እንጠብቃችኋለን ብሎ ያስባልና እኛም ያንን ማህበረሰብ ኃላፊነት ወስደን የተሻለ ነገር ለማድረግ ሁሌ ጠንክረን ነው የምንሰራው። እናንተም እዚህ ድረስ መታችሁ ቀረጻ ስላደረጋችሁልን ሙሉ የቢላል ሚዲያ ባልደረቦችም በቅርቡም ኢንሻአላህ ጓጉተናል ቲቪ እስከምትሆኑ ድረስ ከጎናችሁ ነን። በጣም እናመሰግናለን።
በቁጥጥር ስር ውለው የነበሩት የኦሮሞ ነጻነት ግንባር ከፍተኛ አመራሮች ትናንት እሁድ አመሻሹ ላይ ከእስር የተፈቱ ሲሆን የቀድሞው የኦነግ ጦር አዛዥ የነበሩትና አሁን የስራ አስፈጻሚ አባል የሆኑት አብዲ ረጋሳ ግን እስካሁን አለመፈታታቸው ፓርቲው አስታውቋል። የፓርቲው ነባር አባል የሆኑት ለሚ ቤኛ ለአዲስ ማለዳ ጋዜጣ እንደተናገሩት አመራሮቹ እሁድ ማታ ታስረው ከቆዩበት በተለምዶ ሶስተኛ ተብሎ ከሚጠራው ፖሊስ ጣቢያ የተፈቱ ሲሆን እንዲሁ ተለቀቁ እንጂ ዋስትናም ጥሩ አልተባሉም ሲሉ ተናግረዋል። አብዲ እስካሁን ያሉበት አናውቅም ያሉት ለሚ በቁጥጥር ስር ከዋሉ ጊዜ ጀምሮ ቤተሰብም ሆነ ጠበቃ እንዲያገኛቸው ባለመደረጉ ምክንያት ፓርቲያቸው ስጋት እንደገባውም ገልጸዋል። አብዲ መንግስትና ፓርቲው ባደረገው ድርድር ከኤርትራ በሰላም ለመታገል የተመለሱ ሲሆን የኦነግ ሰራዊት ዋና አዛዥ የነበሩ ናቸው። ስለዚህ የእሳቸውን ጉዳይ በቀላሉ የምናየው አይደለም ሲሉ ለሚ ለአዲስ ማለዳ ተናግረዋል። በኮሮና ቫይረስ የሞቱት ሰዎች ቁጥር ከ3000 በላይ መድረሱ ተዘገበ። አንዋር ነጋሽ እንደሚከተለው ያቀርበዋል።
በኮሮና ቫይረስ የሞቱ ሰዎች ቁጥር ከ3000 በላይ መድረሱ ተዘገበ። ቻይና ተጨማሪ 42 ሰዎች በኮሮና ቫይረስ መሞታቸውን ሪፖርት ማድረጓን ተከትሎ ወረርሽኙ በዓለም ዙሪያ ሕይወታቸውን ያጡ ሰዎች ቁጥር ከ3000 በላይ ማለፉ ተነግሯል። በበሽታው ከሞቱት እስከ 3000 በላይ ከሚሆኑት ሰዎች 90% የሚሆኑቱ በታህሳስ ወር ማብቂያ ገደማ ወረርሽኙ በተቀሰቀሰበት የቻይና ሁቤ ግዛት ውስጥ የሚገኙ ናቸው። ከቻይና ቀጥሎ ብዙ ሰዎች በበሽታው የሞቱት ኢራንና ጣሊያን ውስጥ ሲሆን ከ50 በላይ በኢራን፣ ከ30 በላይ ደግሞ ጣሊያን ውስጥ ሞተዋል። በተጨማሪም በሌሎች 10 ሀገራት ውስጥ ወረርሽኙ የሰዎችን ሕይወት ቀጥፏል። በዓለም ዙሪያ በሽታው በከፍተኛ ፍጥነት እየተሰራጨ ሲሆን እስካሁን ድረስ 90 ሺህ የሚደርሱ ሰዎች በበሽታው መያዛቸው ተረጋግጧል። የበሽታው መዛመት ፍጥነት ከቻይና ይልቅ በተቀረው ዓለም ውስጥ ከፍተኛ ሆኗል። የዓለም የጤና ድርጅት እንዳለው በወረርሽኙ በተያዙ አብዛኛው ሰዎች ላይ የሚታየው ምልክት ቀለል ያለ ሲሆን የሞት መጠኑም በ2ና በ5% መካከል እንደሆነ ተገልጿል። በአሁኑ ጊዜ የበሽታው መነሻ በሆነችው የቻይና ውስጥ የወረርሽኙ መስፋፋት እየቀነሰ ሲሆን በቀረው ዓለም ግን በበሽታው በከፍተኛ ሁኔታ እየተዛመተ ነው ተብሏል። አውሮፓ ውስጥ ወረርሽኙ በስፋት በተገኘበት ጣሊያን በበሽታ የተያዙ ሰዎች ቁጥር በ45 ሰዓት ውስጥ እጥፍ መጨመሩን መንግስት አስታውቋል። ዩናይትድ ኪንግደም ውስጥ 36 ሰዎች በበሽታ መያዛቸው መረጋገጡን ተከትሎ ጠቅላይ ሚኒስትር ቦሪስ ጆንሰን በቁልፍ ጉዳዮች ላይ የሚወስኑትን የመንግስት ተጠሪዎች ለአስቸኳይ ስብሰባ ጠርተዋል። ከዚህ ቀደም ተከስተው በነበሩት ሳርስ፣ መርስ የተባሉ የኮሮና ቫይረስ ዝርያዎች አሁን ከተከሰተው የኮቪድ-19 ወረርሽኝ አንጻር ከፍተኛ ሞት መጠን ነበራቸው ተብሏል። በአሜሪካም በዋሽንግተን ግዛት ለመጀመሪያ ጊዜ በኮሮና ቫይረስ አንድ ሰው መሞቱ ይፋ ተደርጓል። ባለስልጣናት ሟቹ በ50ዎቹ ዕድሜ ላይ የሚገኝና ሌሎች በሽታዎች ያሉበት ነው ብለዋል። ፕሬዚደንት ዶናልድ ትራምፕ ሀገራቸው ሌሎች የኮሮና ቫይረስ ተጠቂዎች ሊኖሯት እንደሚችሉ ተናግረው ነገር ግን ለቫይረሱ ከማንም በላይ ዝግጁ ነን ሲሉ አረጋግጠዋል። አውስትራሊያም ለመጀመሪያ ጊዜ በኮሮና ቫይረስ ምክንያት ሰው እንደሞተባት አስታውቃለች። ግለሰቡ በዳይመንድ ፕሪንስስ መርከብ ውስጥ የነበረ የ78 ዓመት አዛውንት ነበር ተብሏል።
የቱርኩ ፕሬዝዳንት የሶሪያ ስደተኞች ወደ አውሮፓ እንዲሻገሩ መፍቀዳቸውን ይፋ አድርገዋል። ሳዕዳ ሁሴን እንደሚከተለው ታቀርበዋለች።
የቱርኩ ፕሬዝዳንት ራሲፕ ጠይብ ኤርዶጋን 18,000 ስደተኞች ከቱርክ ወደ አውሮፓ እንዲሻገሩ መፍቀዳቸውን ይፋ አደረጉ። በቀጣይ ቀናት ወደ አውሮፓ የሚሻገሩ የስደተኞች ቁጥር ከ25,000 እስከ 30,000 ሊሆን እንደሚችልም ኤርዶጋን ተናግረዋል። ቱርክ ስደተኞቹ ወደ አውሮፓ እንዲሻገሩ የፈቀደችው የአውሮፓ ሕብረት ሊሰጥ ቃል ገብቶ የነበረውን እርዳታ ለቱርክ ባለማቅረቡ ነው። ኤርዶጋን ቱርክ ካሁን በኋላ የሶሪያ ስደተኞችን ይዛ የምትቆይበት ምንም ምክንያት የላትም ብለዋል። ግሪክ በበኩሏ በህገወጥ መንገድ ከቱርክ ድንበሬን አቋርጦ ለመግባት የሞከሩ ስደተኞችን ድንበር ላይ እንዲቆዩ አድርጊያለሁ ብላለች። የግሪክ የጸጥታ ኃይሎች የቱርክን ድንበር አቋርጦ ወደ አውሮፓ ለመግባት በሚጥሩ ሶሪያውያን ስደተኞች ላይ አስለቃሽ ጭስ፣ የጎማ ጥይትና የውሃ ታንካዎችን በመጠቀም ከድንበሩ አካባቢ እንዲርቁ እያደረገች መሆኑን TRT ወርልድ ዘግቧል። ቱርክ በአሁን ሰዓት 3.7 ሚሊዮን በላይ የሶሪያ ስደተኞችን ይዛ ትገኛለች። ቱርክ ከዚህ ቀደም ከአውሮፓ ሕብረት ጋር በደረሰችው ስምምነት መሰረት ስደተኞቹ ወደ አውሮፓ ተሻግረው እንዳይሄዱ ጥበቃ ስታደርግ ነበር። ኤርዶጋን የአውሮፓ ሕብረትን ቃሉን አልጠበቀም ሲሉ ይከሳሉ። ቱርክ ይህ ውሳኔ የወሰነችው በሰሜናዊ ሶሪያ በበሽር አልአሳድ መንግስት ወታደሮች 33 የቱርክ ወታደሮች መገደላቸውን ተከትሎ ነው። ወደ ሶሪያ ድንበር ዘልቃ የገባችው ቱርክ በሶሪያ መንግስት ወታደሮች ላይ አጸፋዊ እርምጃ መውሰዷን እንደቀጠለች ነው።
ሰሜን ኮሪያ በአዲሱ ዓመት የመጀመሪያውን የሚሳኤል ሙከራ አደረገች። ፈቲ አንዋር እንደሚከተለው ታቀርበዋለች።
ሰሜን ኮሪያ በአዲሱ የፈረንጆች ዓመት የመጀመሪያ የሆኑትን ሁለት አይነታቸው ያልተለየ ሚሳኤሎችን በመተኮስ ሙከራ ማድረጓ የደቡብ ኮሪያ ሰራዊት አስታወቀ። ሚሳኤሎቹ ከሰሜን ኮሪያ ምስራቃዊ የባህር ዳርቻ የምስራቅ ባህር ተብሎ ወደሚታወቀው የጃፓን ባህር ከመተኮሳቸው ውጪ በዝርዝር የታወቀ ነገር የለም። ሰሜን ኮሪያ ለ18 ወራት የሚሳኤል ሙከራ ከማድረግ ተቆጥባ ከቆየች በኋላ ባለፈው ዓመት ግንቦት ወር ላይ ነበር መልሳ የጀመረችው። ይህንንም ተከትሎ በርካታ ሙከራዎችን ማድረጓ ተነግሯል። ሰራዊቱ ተጨማሪ የሚሳኤል ሙከራ የሚኖር ከሆነ በቅርበት እየተከታተለ ሲሆን ለሁሉም ነገር ዝግጁ እንደሆነ ነው ሲል የደቡብ ኮሪያ ጠቅላይ ኢታማዦር ባወጣው መግለጫ አመልክቷል።
ለስፖርት ዘገባዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርበዋል።
ከሀገር ውስጥ መረጃዎች እንጀምራለን። ኢትዮጵያ ከ20 ዓመት በታች ፕሪምየር ሊግ የአምስተኛ ሳምንት ጨዋታዎች ቅዳሜ ዕለት የሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ያደረጉት ጨዋታ በበርካታ ደጋፊዎች ታጅቦ በኢትዮጵያ ቡና 2-1 አሸናፊነት ተጠናቋል። አትሌቲክስ እናመራለን። ቀነኒሳ የሞፋራን የግማሽ ማራቶን ክብረ ወሰን ሰበረ። በለንደን ከተማ በተካሄደው የቫይታሊቲ ቢግ ግማሽ ማራቶን ቀነኒሳ በቀለ በሞፋራ ተይዞ የነበረውን ክብረ ወሰን በመስበር አሸንፏል። የ5000ና 10,000 ሜትር ውድድሮች የዓለም ክብረ ወሰን ባለቤት ቀነኒሳ በዚህ ውድድር ሲሳተፍ የመጀመሪያው ነው ተብሏል። 1 ሰዓት ከ00 ከ22 በሆነ ሰዓት የገባው ቀነኒሳ በእንግሊዛዊ ሯጭ ሞፋራ የተያዘውን የቫይታሊቲ ቢግ ግማሽ ማራቶን ክብረ ወሰን ሰብሯል። ከቀነኒሳ ጋር ይፋጠጣል ተብሎ የተጠበቀው ሞፋራ ከጥቂት ቀናት በፊት በሕመም ምክንያት እንደማይሳተፍ አሳውቆ እንደነበር ቢቢሲ ዘግቧል። ወደ ውጭ ስፖርታዊ መረጃዎች ስናልፍ 25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ትናንትናና ከትላንት በስቲያ ተካሂደው ውለዋል። ምንም እንኳን የሊጉን ዋንጫ አንድ እጅ ከወዲሁ ማንሳቱ ሁሉም የሚስማማበት የመርሲሳይዱ ክለብ ሊቨርፑል አሰቃቂ ሽንፈትን ተጎናጽፏል። 19ኛ ደረጃ ላይ የሚገኙት ዋትፎርዶች ላለመውረድ በሚያደርጉት ፍልሚያ ላይ የየርገን ክሎፕን ሰራዊት በአስገራሚና ሊታመን በማይችል ሁኔታ ደምስሶታል። ጎሎቹንም ኢስማኤል አሳር በ54ና በ60ኛ ሁለት ጎሎችን ሲያስቆጥር ቀሪውን ደግሞ ትሮይ ዲኒ በ74ኛ ደቂቃ ከመረብ አገናኝቷል። በቀጣዩ የውድድር ዓመት ለአውሮፓ ቻምፒየንስ ሊግ ለመሳተፍ የሚደረገው የ top four ፍልሚያ ቼልሲ ቅዳሜ ምሽት በንጽጽር ቀላሉን ቡድን ከበርንማውዝ 2 አቻ በመውጣት ሁለት ነጥቦችን ጥለዋል። በጉዲሰን ፓርክ ስቴዲየም ተመልካቾችን ቁጭ ብድግ እያስባለ የተጠናቀቀው ጨዋታ ማንቸስተር ዩናይትዶች በተመሳሳይ ሁለት ውድ ነጥቦችን ጥለዋል። ገና ጨዋታው ከመጀመሩ ስህተቶችን ያበዛው ዴቪድ ዴህያ በፈጠረው ስህተት በሶስተኛው ደቂቃ ካልቨርት ሊዊን አስቆጥሮ 1-0 መምራት የቻሉት ኤቨርተኖች በ31ኛው ደቂቃ በምርጡ ፖርቹጋላዊ ብሩኖ ፈርናንዴዝ ከርቀት ባስቆጠራት አስደናቂ ጎል 1 አቻ ተለያይተዋል። ከጨዋታው መጠናቀቅ በኋላ አንቸሎቲ ዳኛው ላይ ስህተት በመፍጠራቸው በቀይ ካርድ ከሜዳ ተሰናብተዋል። በዋይት ሃርት ሌን ስቴዲየም ወልቭስን ያስተናገዱ ቶትናሞች ለሁለት ጊዜ ያህል መምራት ቢችሉም ወልቭሶች እስከ መጨረሻው ደቂቃ ተፋልሞ ድል አድርገው ወጥተዋል። ጨዋታውም ወልቭሶች 3-2 አሸንፈዋል። እሁድ ምሽት በዌምብሌ ስቴዲየም የተደረገው የካራባኦ ካፕ ዋንጫ ፍጻሜ ጨዋታ የፔፕ ጋርዲዮላው ማንቸስተር ሲቲ በሮድሪና አጉዌሮ ጎል 2-1 በማሸነፍ ለሶስተኛ ተከታታይ ጊዜ የካራባኦ ካፕ ዋንጫ አሸናፊ መሆን ችሏል። ትላንት ምሽት በስፓኒሽ ላሊጋ በተደረገው ታላቁ የኤል ክላሲኮ ጨዋታ ሪያል ማድሪድ ባርሴሎናን 2-0 አሸንፏል። ሪያል ማድሪድ ማሸነፉን ተከትሎ ላሊጋው መምራት ጀምሯል። ሪያል ማድሪድ በ56 ነጥብ፣ ባርሳ በ55 ነጥብ ሊጉን መርተዋል። ባርሴሎናና ማድሪድ እስካሁን ባደረጉት ጨዋታ እኩል ጨዋታዎችን ማሸነፍ ችለዋል። ሁለቱም 96 96 ጊዜ ሲያሸንፉ ባርሳ 399 ግብ ሲያስቆጥር ማድሪድ 405 ጎሎችን በእስካሁኑ ጨዋታቸው አስቆጥረዋል።
የተከበራችሁ የቢላል መረጃ ተከታታዮቻችን፣ የዕለቱ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።